የአብነት ትምህርት ቤት፣ የቆሎ ትምህርት ቤት እንዲህ ነው ወይ መሆን ያለበት? ለምንድን ነው በአስማትና በድግምት ብቻ የተሞሉት? ምንድን ነው ይሄ ነገር? ለምንድን ነውስ እንደ ጥሩ ነገር የሚታየው፣ እንደ ጥበብ የሚታየው? ይሄ ነገር በጣም አንድ ጥግ ያስፈልገዋል። ሀይ የሚል ሰው እንዴት አይኖርም? ሀይ ባይ ያጣ ተቋም ሆኗል በአሁኑ ሰዓት። እና እግዚአብሔር ይርዳህ። ቆሎ ትምህርት ቤት አቋቁመህ ኮሌጅ ከፍተህ ከአፍልሆና ከአጼ ፋሪስ ከአብሾ የጸዳ ምንም አይነት ድግምት ተዋርሶ የሌለበት ኮሌጅ ከፍታለሁ ስትል ሰምቻለሁና እግዚአብሔር ለዛ ነገር ያብቃል። አይ ኮሌጅ ይሄን መክፈት የሚፈልግ ሰው ካለ support ላደርገው እችላለሁ። አባታችን አቡነ ኤርሚያስ የቀድሞው አቡነ ሳሙኤል ማለት ነው፣ የሰዋስወ ብርሃን መንፈሳዊ ኮሌጅ የሃይማኖት መምህር እኔን ያስተማሪ ማለት ነው። በወሎ ሀገረ ስብከት እንዲህ አይነት ትልቅ ትምህርት ቤት መገንባት እፈልጋለሁ ብለው ቦታው ላይ ድረስ ሄጄ እስከ ማየት ድረስ ደርሻለሁና እጅግ በጣም ጥሩ ነው። ግን አሁንም ቢሆን ይሄንን ነገር ሊያስቡበት ይገባል። ከዚህ ነገር የጸዳ ትውልድ፣ አለበለዚያ ቤተክርስቲያን፣ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙ ምዕመናን አላት፣ ሀብታምም ድሃም ስላለባት የእኛ እምነት በደንብ ስላልተስፋፋ ብለው ደቂቀ ጣማዎችና የቅባትና ጸጋዎች ኦርቶዶክስን ተመሳስለው ገብተው ጠምጥመው ገብተው በዝሙት፣ በገንዘብ፣ በአስማት፣ በድግምት፣ በኮከብ ቆጠራ በምናምን ቤተክርስቲያኗን እያሰደቧት ነው። መምህራኖችም ይሄንን ትምህርት ሲያስተምሩ ከተገኙ እምነታቸው ይፈተሽ። በስላሴ አስተምሮ ላይ እንዲሁም በኢየሱስ ክርስቶስ ይሄ እንትን ስጋዊ ባህሪና መለኮታዊ ባህሪ በሚባለው ጉዳይ ላይ ያላቸው ካቶሊካዊ አስተማሪ ተገንጥሎ ይውጣ፣ ይለዩ፣ ቅባትና ጸጋዎች በደንብ ይታወቁ እና አቡነ ገሌ እስኪባል ድረስ የቅባትና የጸጋ የደቂቀ ጣማ እምነት ተከታይ የሆኑ ጳጳሳት ሁሉ እንዳሉ ነው የሰማሁት። በጣም የሚገርም ነው። ስለዚህ እግዚአብሔር ከዚህ ነገር ይለየን። እግዚአብሔር ከዚህ ነገር ነጥሎ ያውጣን። ቤተክርስቲያንን ይታደግልን። የቀደሙትን የአባቶቻችን የእነ አቡነ ተክለ ሃይማኖት የእነ አቡነ እስትንፋሰ ክርስቶስ ዘመን የነበረውን የአብነት ትምህርት ቤት መዝሙረ ዳዊት ብቻ እየጸለዩ ውዳሴ ማርያሙን፣ መልካ ሚካኤል፣ መልካ ገብርኤል፣ መልካ ኢየሱስን ሸምድደው ዲያቆን ሆነው ቀድሰው እግዚአብሔርን ያገለገሉበት ዘመን ይምጣልን። እኔ ከ200 ዓመት ወዲህ ነው ይሄ ነገር ተስፋፍቷል ብዬ የማስበው። በዘመነ መሳፍንት በኢትዮጵያ በአፄ ቴዎድሮስ ልጅ ሕፃን በነበረበት ዘመን ጀምሮ ነው ወደዚህ በደንብ የተስፋፋው። አንዳንዴ በክርስቶስ ሰምራ ዘመንም ነበረ። ክርስቶስ ሰምራ ታሪክ ላይም ደብተራው ምን እንዳደረገ ታሪኩን ታውቁታላችሁ። እኔ ብዙም የገድላት ውስጥ ያሉትን ታሪኮች እያወጣሁኝ እንደ ምስክር እንደምናምን ማውጣት የማልፈልገው ለምንድን ነው? እንዴት ነው ሁልጊዜ ለሁሉ ነገር ምስክርነት ሰጥተን አንችለውም ብዬ ስላሰብኩ ነው። አስፈላጊ ከሆነ አወጣዋለሁ። ደብተራው ያደረገውን ነገር ብዙዎቻችሁ ታውቃላችሁ። እንዲያውም አንዳንድ ዩቲዩበሮች ሰርታችሁበታል። እዚህ ውስጥ እጽ ቀብሮ ላለመሞት የማይገል በቃ እስከ ዘላለም መኖር ትችላለህ ብሎ መንፈሱ ዋሽቶት በሽታ አይዝህም፣ አትራብም፣ አትጠማም ብሎ ዋሽቶት እንዴት መንፈሱ ቀጥቅጦት እንደሄደ፣ ክርስቶስ ሰምራ እንዴት ነፃ እንዳወጣችሁ ደብተራውን ነፍሱ እንዴት ምሕረት እንዲሰጥ እንዳደረገች፣ እመቤታችን ኢየሱስ ክርስቶስም እንዴት ይሄንን ሰው ታሪኩ ብቻ በጣም የሚገርም ታሪክ ነው። አንድ ቀን ማቀርበው ይመስለኛል። እንደዚህ ገድላት ውስጥ ያሉትን፣ ስንክሳር ውስጥ ያሉትን፣ ድርሳን ውስጥ ያሉትን ታሪኮች አንድ ቀን እወርድበታለሁ የነፍስ ማዕድ ፕሮግራሜ ላይ። እና ቤተክርስቲያናችን በጣም ችግር ውስጥ ነች ያለችው። ይቺ ልጅ ከውጭ ሀገር መጥታ ሰላማዊ ሆኜ እኖራለሁ ኢትዮጵያ ሀገሬ ብላ ስትመጣ እንደገና ደብተራ እጅ ላይ ወደቀች። ደብተራ ሆኖ አልፎ ደግሞ ሌላ እምነት ተከታይ። ከዛ አሁን መጨረሻው ልነግራችሁ እኮ ነው። ሄድኩኝና ቤተክርስቲያን ላይ ማንነታቸውን እንዲጋለጥ በደንብ አድርጌ ተናገርኩኝ። በ2016 ዓመተ ምህረት በክረምት ላይ ማለት ነው። ካጋለጥኳቸው ከስድስት ደብተራዎች ውስጥ አንዱ እሳቸው ናቸው። መነው ከ14 ደብተራዎች ውስጥ ምክንያቱም ስድስቱ የታሰሩ ናቸው። ሄጄ በአካል ፊት ለፊት እርሶ ደብተራ ነዎት፣ እንዲያውም እምነቶትም ኦርቶዶክስ አይደለም ብዬ የነገርኳቸው ሁሉ አሉ። ለዚህ ነው የማይፈሩት። መጽሐፍ ቅዱስ ላይ ቆመው እክህደኪ ቅድስት ቤተክርስቲያን ብለው ቅድስት ቤተክርስቲያንን ክጄሻለሁ፣ መጽሐፍ ቅዱስንም ክጄሻለሁ ብለው መስቀል ላይ ሽንታቸውን እየሸኑ የቤተክርስቲያን መጋረጃ በመቀስ ቆርጠው ወስደው የሚደግሙት ኦርቶዶክሳዊ ቄሶች ይመስሏችኋል? እውነት የእኛ አባቶች ናቸው ይሄን የሚያደርጉት? No፣ እኔ 99% ናቸው ብዬ አላስብም። ጠንቋዮቹም፣ አስማተኞቹ፣ ኮከብ ቆጣሪዎቹም እንዴ ሐኪም አበበች ከ12ቱ ከዋክብቶች ውስጥ አንዷ ማን ነበረ? ሳተሪያንን ነው ቬነስን ጧት ጧት እየተነሳሁኝ እለምናታለሁ ማጸናታለሁ ብሎ እስኪናገሩ ድረስ በጣም ይገርማል። የዚህን ያክል አስተምሮ ያላቸው ሰዎች እነ ናምሩድን በባቢሎን ዘመንና በዘፍጥረት ምዕራፍ 11 ላይ ያለው ጥቅመ ሰናዖር በፈረሰበት ዘመን የነበሩት ጣዖት የሚያመልኩ፣ ባዕድ አምልኮ የሚያመልኩ፣ አስማት የሚለማመዱ የነበሩትን ነገስታቶች ደገኛ ንጉሶች ናቸው ብሎ እስከ ማሰብ ድረስ እንደ ጥሩ ነገር ማያውያን ኢትዮጵያውያኖች ነበሩ ብሎ ሲሉ ማያውያን ያመልኩት የነበረውን ጣዖት አምልኮ፣ ግሪካውያን የሚያመልኩትን እነ ዚዮስን፣ እነዚህ ካሲዮጵያ የሚባሉትን፣ እነ አንድሮሜዳ፣ እነ ምናምን የሚባሉት በሙሉ በኢትዮጵያ ታሪክ ውስጥ በይፋ አይነገሩም። ትምህርታቸው በአስማቱ በድግምቱ በኩል ብቻ ነው የሚነገረው። የነሱ እንደ መርብብተ ሰለሞን፣ እንደ ጠቢቡ ሰለሞን ቀለበቱ ጠፍቶበት ሰይጣን ወንበሩ ላይ ተቀምጦበት የሚባለው ትምህርት ቤተክርስቲያን እንደማታውቀው ሁሉ ማለት ነው። ቤተክርስቲያን እኮ እሱን ትምህርት አትቀበለውም። እነማን እንደሚተርኩት አይገባኝም። እኔ እና ብዙ ጊዜ በታሪክ ውስጥ ሰምተናቸው ማናቃቸውን ኮከብ የሚቆጥሩ ሰዎች ሲተርኩት እንሰማለን። ስርማሽ ቅጠል በጣሾች ሲተርኩት እንሰማለን። ድብትርና ሐኪም ነን ብለው የሚያስቡ ሰዎች ሲተርኩት እንሰማለን። እና የትኛው አይነት ትምህርት ነው ይሄ ታዲያ? ከየት የመጣ ትምህርት ነው እናንተ የምታስተምሩት? እኛስ ገድሉን፣ ድርሳኑን፣ ስንክሳሩን፣ መጽሐፍ ቅዱሱንና አዋልድ መጽሐፍቶችን እየጠቀስን ነው ስለ መናፍስት ውጊያ የምናስተምረው። በየትኛውም አይነት የመጽሐፍቶቻችን የቤተክርስቲያናችን ታሪክ ውስጥ ሰምተናት የማናውቀው ለመጀመሪያ ጊዜ ዶክተር ሮዳስ ታደሰ ስለ አንድሮሜዳ፣ ስለ ካሲዮጵያ፣ even ሰማይ ላይ አቦል በረካ ጀባ ተብሎ በቡና ስም የኮከቦች ስም ወጥቷል። ደስ ይበላችሁ እየተባለ ሁሉ በኢትዮጵያ ስም የኮከቦች ስም እኮ ነው። አቦል ነው በረካ ነው የተባለው። አቦል ነው አቦል በረካ መሰለኝ። ሰማይ ላይ ለኮከቦች ስም ተሰጠ ተባለ። የኢትዮጵያ ከዋክብት፣ የኢትዮጵያ ነገስታት በከዋክብት ስም ተሰይሞላቸዋል ተብሎ ይሄ ከአስማት ጋር የሚያያዝ አይደለም እንዴ? ድሮንስ እዚህ አቦል በረካ ጀባ እያለ ቡናውን ሲያገላብጥ ሲያንቃርር የሚቆየው ጠቋራል ዛር አይደል እንዴ? ሄዶ እዛ አያችሁ፣ አውደ ነገስቱ ላይ ያለው የኮከብ ቆጠራ የተወለድንበትን ቀን ሄደን ከመስከረም እስከ ጥቅምት ድረስ የተወለዱ ሰዎች፣ ከመስከረም 15 እስከ ጥቅምት 15 ያለው አንድ ወር ውስጥ የተወለዱ ሰዎች ባህሪያቸው፣ ጸባያቸው ይሄ ነው፣ ይሄ ነው፣ ይሄ ነው የተባለው ከዚህ አንጻር ነው። ከአስማቱ፣ ከድግምቱ፣ ከዛር መንፈሱ አንጻር ነው። ከልጅነት ከማህፀን ጀምሮ ያሳደገው መንፈስ ባህሪ ነው ብለን የምናገረው ለዚህ ነው። እና የሚገርም ነው። እህታችን አንዲት ምስኪን የእኛን ትምህርት ብቻ አዳምጣ ወይም ደግሞ የመናፍስት ውጊያ ትምህርትን አዳምጣ አንድን በቤተክርስቲያን እያገለገለ ያለን ቄስ የሚለው ማዕረግ ይዞ የነበረ፣ ካህን የሚባለው ማዕረግ ይዞ የነበረን ሰው እምነቱ ሌላ እንደሆነ እስከ ማጋለጥ ከደረሰች የበለጠ መትጋት አለብን ማለት ነው። በጣም ብዙ ሄደውበት ነበረ። በአስማቱ በድግምቱ በጣም ብዙ ርቀት ሄደዋል። ኦርቶዶክስ።